ሰላም ውድ ቤተሰቦች፣ በድጋሚ መጣው። በሚገርም በሚደንቅ ቪዲዮ መጣው ማለት ነው። እናንተም እንግዲህ አይታችሁት እንደኔ ደንቋችሁ ገርሟችሁ ይሆናል ብዬ አስባለሁ ማለት ነው። ኧረ ጉድ ነው! ዳኒ ዳኒ ጎድፋላ ለሩታ ቤት ስጦታ ሊሰጣት ገዝቶላት ነበር። እንግዲህ ሩታ አልፈልግም ከአንተ ስጦታ አልፈልግም ብለው እፊቱ ላይ ተፍታበት ሄዳለች ማለት ነው። ዳኒ ተዋረድክ፣ እንደው ምነክቶ ነው እናቴ የያዘ እብዴት አለቀ ብሏል። ወይ ጉድ ዳኒ! ይኸውላችሁ ይህን የመሰለ አበባ ይዞ መዋረድ። እኔ እኮ ለጥጌ መስሎኛል ስጦታ ሊሰጥ የተዘጋጀው፣ ጥጌን surprise ሊያደርጋት ነው ብዬ ስጠበቅ ሩታን ነው። አሬ የዘንድሮስ የባሰ ነው ወይ ዘንድሮ እያላችሁ እንግዲህ እንዲህ አይነት ድራማ፣ እንዲህ አይነት ድራማ actor ኡ ራሱ ጉደኛ ነው ብላችሁ አትሉም እንዴ? ጉደኛ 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 actor ነው። እንዲህ ነው በቃ ተሰራችሁ አይቀር እንዲህ ነው ዩቲዩብን መስራት ማለት ነው። በሉ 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 እንደዚህ እስቲ የምትሰሩ ለእኔም ጠጋ ጠቆም ጠቆም አድርጉኝ። እንዴ እንደዚህ አይነት ድራማ ማት አለ። እኔስ ለምን ይቅርብኝ? እስቲ ጠቁሙኝ። ኧረ ተው መግቢያውን ጠቁሙኝና ከዛ በኋላ እንተባበራለን ማለት ነው። በጣም በሚገርም ሁኔታ እንደዚህ ቅልጥ ያለ እንትን ማለት ነው። ቅልጥ ያለ ድራማ ይህንን አየን ማለት ነው። እንዴ ወይ ሩታዬ፣ ወይ ሩታዬ ቤት ተሰጥቶሽ እምቢ አልሽ? ኧረ ተይ፣ ኧረ ተይ። ቤት እኮ ነው። በአሁኑ ጊዜ እኮ ቤት ተወዷል። ቤት ተገኝቶ ከቤት ስጦታ፣ ኧረ ምን አለበት ለእኛ አንድ ቤት የሚሰጠን ሰው ባገኘን። ሩታዬ ይቺ ቤቷን እኮ እንዲህ ቤቷን ተቀብለሽ እኮ ላሽ ማለት ትችይ ነበር። አንቺ ከአንተ ምንም አይነት ስጦታ አልፈልግም፣ ላይህም አልፈልግም ብለዋለች። ላይህም አልፈልግም እንኳን ስጦታ ብለዋለች። ዳኒ የሆነ ነገር አስቧል። አሁንም ተንኮል ሊሰራ ነበረ፣ ግን ሰውየው ተባብሮ ተባበራት። እሱን ቁጭ አረገው ማለት ነው። ሰውየው ነው እንግዲህ ደውሎ የጠራት ማለት ነው። ይቅርታ ብሏታል። ይቅርታ ብሏታል። እኔ እንደዚህ ነገር አላወኩም ነበረ ብሏል ሰውየውም። ሩታዬም ይቅርታውን ተቀብለዋለች ማለት ነው። ግን ዳኒ በስማ ምን ብትንቀው ነው እንደዚህ አብርሽን የተጫወትክበት? አብርሽን ቤት መግዛት አይችልም ተብልሃል እንዴ? ምን ሆነ ነው አንተ? ጉድ እኮ ነው ዘንድሮ። ቢቀርብህስ እናቴ የያዝካትን ጠበቅ አድርገህ ብትይዝስ ጥጌን ብትይዝስ ብዬ ነው የማስበው። እንግዲህ ዳኒ የፈለግከውን ማድረግ ትችላለህ። ወይ ዳኒ፣ ወይ ዳኒ ግን አሳዘንከኝ፣ አሳዘንከኝ። እኔ ራሱ አሳዝነኸኝ እኮ ነው። ምንም ማድረግ አይቻልም ዳኒ፣ አይዞህ፣ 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 ተረጋጋ፣ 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 ተረጋጋ። ቤቱ ምን አለበት ለእኛ ብትሰጠን፣ ለድሆቹ ወደ እኛ ብታዘዋውለው። ለእኔ እንዲህ አብርሽ እያላት ለእሷ ስንት የተቸገረ፣ ስንት ድሃ፣ ስንት የተቸገረ። ኧረ ተው ተው፣ ኧረ ተው ኢትዮጵያኖች ተው ተው፣ ኧረ ተው የኢትዮጵያ ዩቲዩበሮች እስቲ የተቸገሩትን ምዋቸው፣ ስንት አልጋ ላይ የተኙትን ምዋቸው። እናንተ በቃ ለድራማ ብላችሁ ዝም ብላችሁ ይሄ እንትን ተመቸን ብላችሁ ቤት ለማስታወቂያ ለመስራት ቤት እንስጥ ምናምን ስጦታ፣ የቤት ስጦታ እንዴ ምን ሆናችሁ ነው? እኔ አንዳንዴ ሳስባችሁ ግን ጥቅመኞች ምናምን ነው የምትመስሉኝ ማለት ነው። አንዳንዴ ዝም ብላችሁ ስተዋቸው በቃ ስንት የተቸገረ ሕዝብ እያለ ቤት ላለው ቤት እንስጥ እያሉ አበባውን ተሸክሞ ምናምን ሩታ ልትቀበል ማና እናቴ እሷ አትፈልግም። እሷ ከአብርሽ ጋር ቃል ገብታለች። ታሁን በኋላ እኔ ማንንም አላናግርም አንተም አታናግር ብለዋለች። በቃ ካሁን በኋላ ሩታና አብርሽን አለያያለሁ ብለህ በዛ ጋር ብቆፍር፣ በዚህ ጋር ብቆፍር፣ በዚህ ጋር አሜሪካ ራሱ ቤት ብገዛላት ሩታ አብርሽን ትታ አተድም። ተጠንቀቅ፣ ተጠንቀቅ። ኧረ አንተ አበድክ እንዴ? ምን ምን ሆኖ ነው ሰሞኑን አናገኘውም ሲል አልነበር እንዲ? አታውትም እስር ቤት ልናሳስረው ነው ሲል አልነበር እንዲ? አብርሽ ሆ እስር ቤቱ ቤት መግዛት ሆነ እንዲ? የእናንተ ድራማ ግን አላልቃረሳም። ኃይለኛ ድራማ ነው እናንተ። ሰው ለሰው ድራማ ነው እንዲ የጀመራችሁት? እኔ እኮ ሰው ለሰው ነው፣ ሰው ለሰው ነው። ምን ነበረ ገበና ድራማ? ሰው ለሰው ሳይሆን ይሄ ገበና ድራማ መባል አለበት። ለምን መሰላችሁ? ይሄ ገበና እያወጣ ነው። ሰው ለሰው ክፉ ሁነው ነው የሚሰሩት። ገበና ደግሞ ሰው ገበና ደግሞ የቤታችንን ገበና የምናችንን ገበና እያወጣ ነው። አሁንም እነሱ ገበናቸውን እያወጡ ነው እንጂ የሰው ለሰው ድራማ አይመስለኝም። ይሄ የገበና ድራማ መሰለኝ። ገበና ክፍል ቁጥር 4 ነው፣ ምዕራፍ 4 ነው እናንተ የምትሰሩት ወይ ገበና 3፣ እሱን አናውቅም። ለማንኛውም እናንተ የገበና ድራማ እየሰራችሁ ነው ያላችሁት። ገበናችሁን በአደባባይ እያወጣችሁ እየተዋረዳችሁ ነው ያላችሁት ብዬ ነው የማስበው። ስንት ድሃ ባለበት ሀገር በኢትዮጵያ ላይ ስንት መሬት ሜዳ ላይ ፈሶ ቤቱ ተቃጥሎ ምኑ ብሎ ሜዳ ላይ ፈሶ እያደረ ህዝባችን፣ እናንተ ቤት ላለው ቤት አልሰጣት ቤቱን ትቀበለኛለች። ቤት ብልቋ ነው እንዲ ገዝታለች እኮ አላየህም እንዴ? ገዝታ እኮ አሁን ተትንሽ ጊዜ በኋላ ትገባበታለች እንዴ። እያሳየችህ እኮ ነው ቤቷን። ምን ሆነሃል አንተ? ያለችበት መኖሪያ ማየት አለብህ። እስቲ እንዳንተ ከሴቶች ጋር ተሰብስባ መሰለህ እንዲህ የምትኖረው? ከባሏ ጋር እኮ ነው ተሰትራ ምን የመሰለ ቤት ይዛ የምትኖረው። እንዳንተ ተተራምሳ መሰለህ እንዲህ የምትኖረው? እንዳንተ 30 50 ሰው ሁና መሰለህ የምትኖረው? ሩታ ከአብርሽ ጋር ለብቻዋ ነው የምትኖረው። እንዴ ባለትዳር ሴት ሌላ ሴት አጣህ እንዴ? ምነው ጥጌ እምቢ አለችህ እንዴ? ሆ ባለትዳር ሴት ጋር ጥምጥም ብለህ ተዋረድክ። አይ መዋረድ፣ ከመዋረድ ያውጣችሁ እናቴ፣ ከመዋረድ ያውጣችሁ፣ መዋረድ ያውጣችሁ፣ እንደ ዳኒ ከመዋረድ ያውጣችሁ ብለን እንላችኋለን። እናቶች ከዚህ ውልደት ያውጣችሁ። ኡፍ ወደ በስመ አብ እኛንም አቃጠልከን እኮ ዳኒ፣ አቃጠልከን፣ አቃጠልከን፣ አነደድከን። ምንድን ነው ነገሩ? ምን አለበት ቤቱን ስንት ለተቸገረ ምን አለበት ለእኛ ብትሰጠን? እኛ እኮ ቤት እንፈልጋለን እናቴ፣ ለእኛ ግዛለን፣ ችግር የለውም። ሀብታም ዩቲዩብ የሚከፍልህን እና ቲክቶክ የሚከፍልህን መጣያት አጣኸው። ስንት ድሃ አለ፣ ስንት ድሃ አለ። እስቲ ስጣቸው። ስንት ሜዳ ላይ የሚያድር ህዝባችን አለ። ለእነሱ እስቲ አስተያየት አድርግላቸው። ሩታ እኮ ቤት አትፈልግም። እሷ እኮ ቤት አላት። እሷ እኮ ከቤቷ ልትገባ ትንሽ ነው የቀራት። ምነው አንተ ደግሞ እንደው የሰፈላ አውደልዳይ ሆነህ ቁጭ አልክ? ወይ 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 ወይ! ታሪክ ነው ዘንድሮ የሚሰማው፣ ታሪክ ነው የሚሰማው። እኔማ ታሪክ ነው የምሰማው። ጉድ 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 እያላችሁ ዘንድሮስ ጉድ ፈላ። የዘንድሮስ የባሰ ነው። ኧረ ዳኒ፣ ኧረ ዳኒ፣ ዳኒ አበደ፣ ዳኒ አበደ። ልጆቹን ሊያፋታቸው ነው እንዲህ በዛም በዚህም ብሎ። እሷ እንደሆነች አትፈልግህም አልፈልግህም ተመባል ውጭ ሌላ ምን ያሰኛል? አንተ ወንድ አይደለህ እንዴ? ሆ ጉድ እኮ ነው። እና እንግዲህ ዛሬ ሩታዬ ፊቱ ላይ ወርውራለት ነው ሄደችው ማለት ነው። አልፈልግህም okay ብለው okay ብለው ካሁን በኋላ ብሎሻል እኮ አብርሽም እኮ ነግሮሻል። ማንም ቢደውልልሽ ማንንም ተከተለሻት እጅ ተብለሻል። አንቺ ስልክ ሲደወልልሽ ማንነቱን ሳታጣሪ ለምን ትሄጃለሽ? ቆይ አንድ ጥያቄ አለኝ። ይህ ድራማ ባይሆን አልሄድም ስልክ ማንም ቢደውልልኝ ብለሽ ነበር። ለምን ሄድሽ? ለምን ለምን ብላችሁ ይሄንን share like እያደረጋችሁ okay ብሏል። ዛሬ እንግሊዘኛ።